ለራስህ ታላቅ ችሎታ መያዙ ብቻ በፍጹም በቂ አይደለም። እነዚህን ችሎታዎች በአግባቡ ልታስተዳድራቸው ይገባል። በ1953 የአይዘንሃወር የስልጣን ርክክብ ስነ ስርዓት ከተፈጸመ በኋላ ከሰዓታት በኋላ ፕሬዝዳንት አይዘንሃወር አመሻሹ ላይ በተንጣለለው ቤተ መንግስት ግቢ አልፈው ወደ ስራ አስፈጻሚዎቻቸው ቢሮ አመራ። ዋናው ፕሮቶኮላቸው ሁለት የታሸጉ ደብዳቤዎችን አስረከበው። በሰጠው ደብዳቤ ፖስታ ላይ ጥብቅ ሚስጥር የሚል አረፍተ ነገር አርፎበታል። ደብዳቤው የዛኑ ቀን ጠዋት የመጣ ነበር። የፕሬዝዳንቱ የአይዘንሃወር ምላሽ በጣም ፈጣንና ቀልጣፋ ነበር። ከአሁን በኋላ የታሸገ ደብዳቤ ይዛችሁ እንዳትመጡ፣ እናንተን ማደራጀት ያስፈለገው ይህንኑ እንድታከናውኑ ነው አለው። ምን አይነት ንቀት ነው! ፕሬዝዳንቱ ገና ቢሮ ከመግባታቸው ስልጣናቸው አናታቸው ላይ ወጣባቸው እንዴ ትሉ ይሆናል። ነገሩ ግን እንደዛ አይደለም። ፕሬዝዳንቱ አይዘንሃወር ስራቸውን አጠቃላይ በጥሩ ሁኔታ ስላልተደራጀ አክብደውት አላዩትም። ቢሮው የሚመስለው ምስቅልቅሉ የወጣ የከሰረ ድርጅት ነበር። ምስቅልቅሉ በወጣ ቢሮ እንዴት ነው ያ ፖስታ ጠቃሚ ነገር ይኖረዋል ብሎ የሚታሰበው? ለማንኛውም ለምን አንመረምረውም? ሁሉም ስራ በእሳቸው ብቻ የግድ መሰራት አለበት? እንደ ፕሬዝዳንትነታቸው የስራ አስፈጻሚዎችን በክፍል ክፍላቸው በመመደብ ግንኙነታቸውን ጤናማ ማድረግ፣ ስራቸውን በተግባር ማዋልና የስርዓት ሰንሰለት መዘርጋት ልክ በጦር ሰራዊቱ ክፍል እንደሚደረግ ማድረግ። ይህ ሲባል ግን እርሳቸው መስራት አልፈለጉም ማለት አይደለም። ግን እያንዳንዱ እዚህ ቦታ ላይ ያለ ሰው ግዴታው በእምነትና በትጋት እንዲሰራ ማድረግ ይጠበቅባቸዋል። የሰራተኞቹ ዋና ኃላፊ የነበረው ሰው በአንድ ወቅት ፕሬዝዳንቱ በጣም ጠቃሚ የሆነውን ስራ ይሰራሉ፣ እኔ ደግሞ ቀጥሎ ጠቃሚ የሆነውን ስራ እሰራለሁ ሲል ተናግሯል። በህዝብ ዘንድ በጎልፍ ተጫዋችነት ነው የሚታወቁት። እውነታው ሲታይ ግን ይህን ማድረጋቸው ስራ አጓታች ሰው ናቸው ማለት አይደለም። ግን የመዝናኛ ጊዜ በሚያገኙበት ወቅት ፈታ ለማለት አጋጣሚውን ተጠቀሙበት። አስቸኳይ የሚባለውን ስራና ጠቃሚ የሚባለውን ስራ አንድ እንዳልሆነ ጠንቅቀው ያውቁታል። የእርሳቸው ዋና ተግባር ቅድሚያ የሚሰጣቸውን ስራዎች ለይቶ ማዘጋጀት ነው። ትላልቅ ምስሎች ላይ አነጣጥሮ ማሰብ ያስፈልጋቸዋል። በእርሳቸው ስር ያሉ ሰዎች ሙሉ ለሙሉ አምነዋቸው ስራውን እንዲያከናውኑ መስጠትና ከሰጡም በኋላ ስራውን በአግባቡ እንዲያከናውኑት ማበረታታት ነው። አብዛኞቻችን ፕሬዝዳንት አይደለንም። ሌላው ቀርቶ የአንድ ኩባንያ ፕሬዝዳንት ሆነን አናውቅም። ነገር ግን በህይወት መሰላል መወጣጫ ላይ እየረገጥን በሄድን ቁጥር የስርዓቱን ህግና ባህሪ ተላብሰን አሁን የደረስንበት ቦታ ላይ ደርሰናል። እዛው እንድንቆይ አይፈቀድልንም። ለሌላ ኃላፊነት በምንፈለግበት ወቅት ወይም ጥቂት ጊዜ ለየት ያለ ችሎታ ይታይብንና ለኃላፊነት እንታጫለን። ምስቅልቅሉን ለማስተካከል ጠንከር ብለን በምንሰራበት ወቅት ሊስተካከልልን ይችላል። በመስተካከሉም እድለኛ እንሆናለን። አጠቃላይ ስራውን ግን እስከ መጨረሻው በድል እንወጣለን ማለት ግን አይደለም። እንዲያውም እድገት አሳይተን ጠንከር ብለን ካላደራጀነው ስራው ይዞን ያሰምጠናል ወይም ያስቀረናል። ፕሬዝዳንቱ አይዘንሃወር የተረከቡት ቤተ መንግስት ምስቅልቅሉ በወጣ ዝናውም ገደል በገባ የመኪና ኩባንያ ልንመስለው እንችላለን። ጆን ዴሎሪያን ከጀነራል ሞተርስ ኩባንያ ለቆ ሲወጣ የራሱ የሆነ የቀጣይ ዘመን የንግድ ምልክት መፍጠር ፈለገ። ይህ ሰው ከጊዜ ቀድሞ የተፈጠረ ነው ብለን ካሰብን ይቅርታ ሊደረግልን ይገባል። የሱ መነሳትና መውደቅ ጊዜ የማይሽረው በብዙዎች የታየ ተደጋጋሚ ታሪክ ነው። በስልጣን ጥማት ናውዞ የራሱን ራዕይ ያኮላሻል። በዚህ ሂደት የብዙዎች ሚሊዮን ዶላር ኪሳራም አጋጠመው። ጆን በጀነራል ሞተር ባህልና ስርዓት ተስፋ ቆረጠ። ምርጥ የፈጠራ ችሎታ ያላቸው የብሩህ አእምሮ ባለቤቶችን ይቀብራል የሚል እምነት አደረበት። የራሱ የሆነ ኩባንያ ለማቋቋም በሚያዘጋጅበት ወቅት ሆን ብሎ ሁሉም ነገር በተለየ ሁኔታ ከወነው። የተለመደው የንግድ ጥበብ ላይ ተስፋው ተሟጠጠ፣ እምነት አጣበት። ውጤቱም እርሱ እንዳሰበው አልሆነም። የፈጠራ ሰዎች ካምፕና መጠለያ እሆናለሁ ያለው የየዋው ጆን ራዕይ መከነ። ኩባንያው በተቃራኒው ውጥረት የበዛበት የፖለቲካ ተቋም ሆነ። እንዲያውም ስራዎች ተስተጓጎሉ። ይባስ ብሎ ኩባንያው በሙስና የተጨመላለቀ ድርጅት ሆነ። እርስ በርስ ትንቅንቅ ፍርክስክሱ ወጣ። ቀስ በቀስ ወደ ወንጀልና ቅሌት ተቀየረ። የ250 ሚሊዮን ዶላር ኪሳራ ተከናነበ። ጆን በመኪና በኩባንያም መሪነት አልተሳካለትም። ምክንያቱም ከላይ እስከታች አስተዳደሩ ምስቅልቅሉ ወጥቷል።
የአስተዳደሩ አናት ፈር በመልቀቁ ነገሩ ተበላሸ፣ አለቀ፣ ደቀቀ። ዋናው ችግር ጆን ራሱ ነበር። ከፕሬዝዳንቱ ከአይዘንሃወር ጋር ሲነጻጸር ሳያቋርጥ ስራውን ለየት ባለ ሁኔታ እያከናወነ ነበር። አንድ የስራ አስፈጻሚ እንዳስቀመጠው ጆን ጥሩ ዕድልን በድጋሚ አቀናጅቶ የማቅረብ ችሎታ አለው፣ ግን ወደ ተግባር የመቀየር ችግር አለበት። ሌላ ስራ አስፈጻሚ ደግሞ የዚያን ሰው የአስተዳደር ብቃት ሲገልጸው በ color የደመቁ ፊኛዎችን የሚያሯርጥ ይለዋል። አንድ ፕሮጀክት ይጀምርና ከዳር ሳያደርስ የያዘውን ትቶ ወደ ሌላ ስራ ይዘዋወራል። ብቃት ያለው ሰው ነበር፣ ግን ብቃት ለብቻው ምንም ዋጋ የለውም። ይህን ብቃት ተቆጣጥሮ ከዳር ማድረስ ይጠይቃል። ሆን ብሎ ባይተገብረውም ጆን ራስ ወዳድነት በነፃ የሚጨፍርበት ባህልን ፈጠረ። በቀጣይነት ያለው ስኬት በራስ በጎ ፈቃድ በቀላሉ የሚገኝ ነው ብሎ እምነት አሳደረ። ጽንሰ ሐሳብ አሰባስቦ ስርዓት፣ ድርጅት ወይም ስልታዊ እቅድ የሚሆን መሰለው። ሰራተኞች በቂ አቅጣጫ አይሰጣቸውም። በሌላ ጊዜ በማይረባ ጥቃቅን ማብራሪያ እንዲጨናነቁ ይደረግ ነበር። ጆን ስራውን ለወኪል መስጠት አልቻለም። እንዲያውም ሎሌ ለሆነው ሰው ካልሆነ በስተቀር ችሎታና ክህሎት ላለው ሰው አይታሰብም። ከዚህ በላይ የከፋው በስራው ላይ ይዘገያል ወይም ሌላ የሚያስቀድመው ነገር ነበረው። ስራ አስፈጻሚዎች በኩባንያው ኪሳራ ተጨማሪ ሌላ ስራ እንዲሰሩ ይደረግ ነበር። በተለይ አለቆችን የሚጠቅም ነገር ከሆነ ወደኋላ አይሉም። በኩባንያው ኪሳራ ሌላ ፕሮጀክት እንዲያሳድዱ ይደረጋል። ስራ አስፈጻሚ እንደመሆኑ መጠን ጆን እውነታውን እያጣጣመ ለኢንተርፕራይነሮች፣ ለመንግስት ተቆጣጣሪዎችና ለዕቃ አቅራቢዎች ይነግድ ስለነበር ይህ ባህሪው በኩባንያው የቀሩ ሰራተኞች ዘንድ እንደ ወረርሽኝ ተስፋፋ። በርኩስ መንፈስ እየተነዱ እንደሚሄዱ ብዙ ሰዎች የጆን ውሳኔም በብዙ ነገሮች አነሳሽነት የተዋከበ ነበር። ይህም ቀርቶ ጥንቃቄ ቢያደርግ ኖሮ ብቃት ነበረው፣ ሊያስተዳድር የሚችል ወይም ኃላፊነት የሚሰማው መሪ ይወጣው ነበር። ጀነራል ሞተርን በመሪነት እንደያዘው ስልቱን እያሻሻለ ወይም እየጠገነ መሄድ ትቶ ይባሱኑ የተሰጠውን ስራ ወደ ቁልቁለት ወረወረው። በአግባቡ ባለመወጣቱ ተከሶ ከቦታው ተገፍቶ እንዲወጣ ተደረገ። እርሱ የፈጠረው ስርዓት አልበኝነት ማንንም ተጠያቂ ሊያደርግ አይችልም። ተከታይም አጣ። መስራት የቻለውም በጣም ጥቂት ስራ ብቻ ነበር። ድርጅቱ በቶሎ ድምጥማጡ ያልጠፋበት ምክንያት ጆን ከሰዎች ጋር ያለው ጤነኛ ግንኙነት እጅግ የተሳካ በመሆኑ ነው። የከሸፈው የመኪና መገጣጠሚያ ንቅዘት ይፋ እስከሚሆን አጠቃላይ ታሪኩን አንድ ላይ በጥሩ ሁኔታ የማስኬድ ብቃቱን ተጠቅሞ አቆየው። የሚገጣጠሙ መኪኖች አስደንጋጭነት ሊገርመን አይገባም። እያንዳንዱ ሰው የሚገባውን ስራ አልሰራም። እያንዳንዱ መኪና ከአቅም በላይ የሆነ በጀት ወሰደ። በቂ የሆኑ የመኪና ሻጮችን አላዘጋጁም። መኪና ለሚፈልጉ በበቂ ሁኔታ ማቅረብ አልቻሉም። የመኪናው የምረቃ ስነ ስርዓት አስደንጋጭ ነበር። የጆን ሞተር ኩባንያ ከገባበት አዘቅት ሊያገግም አልቻለም። ታላቅ መሪ መሆን እንደዚህ ከባድ ነው? ማን ያውቃል? ጆን ራሱን ማስተዳደር አልቻለም። ሌሎችንም የማስተዳደር ችግር ነበረበት። ስለሆነም ውድቀቱን አፋጠነ፣ ራሱንም ህልሙንም ገደል ከተተ። አስተዳደር የዚህ ሁሉ የፈጠራና የአዲስ ሐሳብ አጠቃላይ ሽልማቱ ምንድን ነው? የሚጠበቀው ሰውዬ ራሱ ሆኖ መገኘትስ? በመጨረሻ ላይ ስንበስል፣ ሙሉ ሰው ስንሆን፣ ያን የሚፈለገውን ሰው ሆነን ስንገኝ፣ ሙሉ ለሙሉ ትክክለኛ መሪ ለመሆን ለቆምንለት ዓላማ ተግባራዊነት በሁሉም ላይ እናምጻለን። እንደ ሕፃን ሊያደርገን ይዳዳናል። እናም በጥልቀት ማሰቡን እንመርጠዋለን። አሁን እየተለወጥኩ ነው፣ ነገሮችን ባሉበት አይቀጥሉም፣ ይለወጣሉ ስንል እናስባለን። ስለ ፕሬዝዳንቱ አይዘንሃወር ሁኔታ አስብ። ግሩም ፕሬዝዳንት ነበር። በዚህ ምድር ግዙፍ ስልጣን ያለው ሰው ነበር። ማንኛውንም ነገር እርሱ እንደፈለገውና እንደወደደው አገላብጦ የመስራት ስልጣን ነበረው። አደረጃጀቱ ምስቅልቅሉ ቢወጣ ኖሮ ሰዎች ከምስቅልቅሉ ጋር ለመስራት ይዋከቡ ነበር። እንደዚህ ያሉ ስራዎችን ቀደምት ፕሬዝዳንቶችም አድርገውታል። እርሱ ግን አልቀጠለበትም። ሀገሪቷ ከምንም በላይ የሚያስፈልጋት ስርዓትና ሕግ መሆኑን ተረዳው። ይህንን ቦታ ቦታ ማስያዝ ቅድሚያ የሚሰጠው ስራ ሆኖ ስላገኘው አጠናክሮ ገፋበት። ከራሱ ጉዳይ ይልቅ ይሄኛው መዘነበት። ስልጣኑ፣ ክብሩ ብዙም አላስጨነቀውም። ስለ ጆን የሚያሳዝነው ነገር እንደ አብዛኞቹ ብቃት ያላቸው ሰዎች ሐሳቡ ምንም የማይወጣለት ነበር። መኪና መስራት አስደሳች የፈጠራ ውጤት ነው። የፈጠራው ሞዴል ስኬታማ መሆን ይችል ነበር። የሚፈልገው ብቃትና ሀብት በሙሉ አግኝቶም ነበር። ራስ ወዳድነቱ በአግባቡ ስራውን ለሁሉም ማከፋፈልና መስጠት ባለመቻሉ ድርጅቱ ምስቅልቅሉ ወጣ። የሚፈልገው ፍሬ ላይ እንዳይደርስ የነበሩት ጥሩ ጥሩ ብቃቶች አንድ ላይ ማቆራኘት አቃተው። ብዙዎቻችን በቀላሉ የምናቆራኘውን እሱ ግን ማድረግ ተሳነው።
በያዝከው መስክ ስኬታማ የሆንክ ስትሄድ ኃላፊነትህን ራሱ መለወጥ ሊጀምር ይችላል። የትግበራ ቀናቶች እያነሱ እያነሱ ይሄዱና የምትወስንባቸው ቀናቶች እየጨመሩ እየጨመሩ ይሄዳሉ። ይህ ደግሞ የመሪዎች የሥራ ባህሪ ነው። ይህ ሽግግር የራስ ማንነት በተደጋጋሚ የሚገመትበትና ውስጥን ማደራጀትና ማደስ የሚጠይቅ ወቅት ነው። አንዳንድ ጊዜ አጉል ደስታ የሚሰጡ ነገሮችን ከውስጥ ቆርጦ ማውጣትን ይጠይቃል። ለማይፈልጉት ነገር ማደግደግንም ይጠይቃል። ቀደም ሲል ያረካ የነበረ ስራ እርግፍ አድርጎ መተው ሊያስፈልግ ይችላል። ይህ ማለት ከኔ የበለጠ ስራውን የሚሰራ ሰው የለም የሚለውን ሐሳብ እርግፍ አድርጎ በመተው የበለጠ ስራ ሊሰሩ ለሚችሉ ሰዎች በሙያ የተካኑ ባለሙያዎችን ወይም ካንተ የበለጠ ጊዜያቸውን እዚህ ስራ ላይ ሊያሳልፉ ይችላሉ ብለህ የምትገምታቸው ሰዎችን መሰየምን ይጠይቃል። አሁን በእያንዳንዱ ጥቃቅን ስራ መጠመዱ ሲያስቡት የበለጠ እርካታ ይሰጥ ይሆናል። ጥቃቅን ስራዎች መቆሚያ የላቸውም። አእምሯችንን ወጥረው አላላውስ ይሉታል። ደግሞም ወደ ጉራ ይወስዱናል። ትልቁን ምስል ለማየት ጊዜና ፋታ አይሰጡንም። በአብዛኛው ደግሞ ጥሩ ስራ የሰራን ሰው የሚመስል ስሜት እንዲያድርብን ያደርጉናል። ስራው ላይ ላያስደስተን ይችላል፣ ግን ከመስራት ውጪ ሌላ ምንም አማራጭ የለንም። በቃ ስራችን ነው። በትልቁ ምስል ላይ አተኩረህ የማታስብ ከሆነ የአለቃነት መንፈስ ይጠናወትሃል። ታዲያ ትልቁን ምስል ካላየህ ማን ይልህ? በእርግጥ ይህን ስራ ለማስፈጸም የሚመራ ትክክለኛ ስልት ማግኘት አይቻልም። አንዳንዴ እያንዳንዱን ስራ ራሱን ችሎ እንዲሄድ የሚያደርግ ስልት መዘርጋት የተሻለ የሚሆንበት ወቅት አለ። ሌላ ጊዜ ደግሞ ለቁጥጥር በሚመች ሁኔታ የእዝ ሰንሰለት ሲጠብቁ ውጤቱ የተሻለ የሚሆንበት ወቅት ይኖራል። በእያንዳንዱ ፕሮጀክትና ግብ እንደያመቺነቱ ለስራው አፈጻጸም አመቺ በሆነ ሁኔታ ስራውን ወጥኖ እያጣጣሙ መስራት አስፈላጊ ይሆናል። በፈጠራ የታጀበና ሁኔታውን እያዩ ለቀቅ በማድረግ የበለጠ አስደሳች ማድረግ ይቻላል። የንግድ ስራህን ከርቀት ሆነ ልታንቀሳቅሰው ትችላለህ፣ ወይም እያንዳንዱ ፊት ለፊት እየተያየ ስራውን ማከናወን የተሻለ ይሆናል። ዋናው ወሳኙ ስራህን መሆን ያለበት ራስህንና ሌላውን እንዴት ማስተዳደር እንዳለብህ ተምረህ ማወቁ ያለህበት ኢንዱስትሪ ከነ ህይወት እንዳይቆረጥምህ ብቃት ይሰጥሃል። ከራሳቸው ውጪ ማስተናገድ የማይችሉ ራስ ወዳድ ስራ አስኪያጆች በአጭር ጊዜ ውስጥ ስራው ከአቅማቸው በላይ ይሆንባቸዋል። ሌሎችን ማስተዳደር አይችሉበትም። ስለሆነም ወዲያው በስራ ጎርፍ ይጥለቀለቃሉ። ስለሆነም ያን ግርማ ሞገሱን ያማረ ውብ ራዕያቸውን በስራ ብዛት ይደበዝዛል ወይም በኖ ይጠፋል። የስራ ፍቅራቸውም እንደዛው ይተናል። ከዚያም የከፋው በዙሪያቸው የሚኮለኩሏቸው የተባሉትን ብቻ በጭፍን የሚፈጽሙ ወይም ወሬ አቃባዮች ሐሜት እያመጡ ስህተታቸውን የሚሸፍኑትን ስህተታቸውን እንዳያርሙ የጥፋታቸውን ደብዛ የበለጠ እንዲያጠፉ የእውነታው ጫፍ ይርቃቸዋል። የተነሳባቸው አመጽ እንዲያረጋጉ ያላዩትን እንዲያዩ የሚያደርጓቸውን ከእውነታው ምን ያህል እንደራቁ በቅጡ መረዳት አይችሉም። ኃላፊነት ለመወጣት ራስን ከሌሎች ጋር ማጣጣምን፣ የነገሮች ግልጽነት ከፍ ማድረግን፣ ዓላማውን በቅጡ መረዳትን ይጠይቃል። መጀመሪያ ወሳኙን ግብ ማስቀመጥ፣ ቀጥሎ ቅድሚያ የሚሰጠውን የድርጅት ስራ ለይቶ ማወቅ፣ የራስንም ህይወት አጣጥሞ ማደራጀቱን ቅድሚያ የሚሰጠው ጉዳይ ይሆናል። ቀጥሎ ስራው አጠናክሮ እየተኬደበት በይበልጥ እንዲጎለብት ይደረጋል። ጉዞው ያው ውጤትና ውጤት ለማምጣት ብቻ ነው። በአባባሉ የአሳ ግማቱ ከጭንቅላቱ ይባላል። አሁን ደግሞ ጭንቅላቱ አንተ ነህ። ከዛሬው የመጽሐፍ ቅምሻ የትኛው ሐሳብ ተመቻችሁ? ከህይወታችሁስ ጋር አብሮ የሚሄደው የትኛው ሐሳብ ነው? ከታች ባለው comment ላይ ጻፉልኝ። ይህንን መጽሐፍ በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link ልትጽፉልን ትችላላችሁ።